ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ለዛሬ ያልነውን የሳምንቱን አበይት ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አብዲ ፊጤ ነኝ። የህወሓት አገዛዝ በኦሮሞ ህዝብ ላይ እያደረሰ ያለውን እስራትና ግድያ በማውገዝ በዋሽንግተን ዲሲና አካባቢው የሚገኙ የኦሮሞ ማህበረሰብ አባላት ያዘጋጁት የተቃውሞ ሰልፍ በትናንትናው ዕለት ተካሂዷል።
There is no stability without human rights. Obama, Obama, stop, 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 dictatorial, dictatorial government.
በተቃውሞ ሰልፉ ላይ በተለያዩ የአሜሪካ ግዛቶች እንዲሁም በተለያየ የዓለም ክፍል የሚኖሩ የኦሮሞ ተወላጆች ተካፋይ የሆኑ ሲሆን የመጫና ቱለማ መረዳጃ ማህበር 50ኛ ዓመት ምስረታ ክብረ በዓልና በ28ኛው የኦሮሞ ጥናት ጉባኤ ላይ ለመሳተፍ በዋሽንግተን ዲሲ የተሰባሰቡ በርካታ ቁጥር ያላቸው የኦሮሞ ተወላጆች መገኘት ለተቃውሞ ሰልፉ ከፍተኛ ድምቀት እንደሰጠው የኦሮሚያ ሚዲያ ኔትወርክ ባልደረባ ከስፍራው ዘገባውን ልኮልናል።
Stop, stop, supporting dictatorial regime. US, US, stop, stop, supporting dictatorial regime.
Freedom. We are marching for freedom. We are marching for freedom. We are marching for justice. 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 We are marching for human rights. We are marching for human rights.
ተስፋዬ ገብረአብ እባላለሁ። ደራሲና ጋዜጠኛ ነኝ። ወደዚህ ወደ ዋሽንግተን ዲሲ የመጣሁት በኦሮሞ Association፣ Oromo Studies Association በጋበዘኝ መሰረት በኮንፈረንሱ ላይ ለመገኘት እንዲሁም በመጫና ቱለማ 50ኛ ዓመት ክብረ በዓል ላይ ለመገኘት ነው የመጣሁት። እግረ መንገድ ደግሞ በዚህ በኦሮሞ ተማሪዎች ላይ የሚደረገውን የግፍ ጭፍጨፋ፣ እስር፣ ግድያ ለመቃወም ደግሞ በዚህ ሰልፍ ላይ ተገኝቻለሁ።
ዛሬ ሐምሌ 26 ቀን 2006 በይፋ በሚከፈተው የሰሜን አሜሪካ የኦሮሞ ስፖርት ፌዴሬሽን ዓመታዊ ዝግጅት ላይ በተለያዩ ውድድሮች የሚሳተፉ ቡድኖች ዝግጅቱ ወደሚካሄድበት ሚኒሶታ መግባት ጀምረዋል። ለዝርዝሩ በፍቃዱ ሞረዳ።
በዚህ ዝግጅት ላይ ለመጀመሪያ ጊዜ የሚሳተፈው የአውስትራሊያ ኦሮሞ ስፖርት ቡድን ባለፈው ረቡዕ ማምሻውን ሚኒሶታ መግባቱን የቡድኑ መሪ ወጣት ጣሂር ጅብሪል ለኦሮሚያ ሚዲያ ኔትወርክ ተናግሯል። ቡድኑ የውድድሩ ባለድል እንደሚሆን የተናገረው ወጣት ጣሂር በዝግጅቱ ላይ መሳተፋቸው ከተለያዩ ቦታዎች ከሚመጡት ኦሮሞ ወገኖቻቸው ጋር ለመገናኘት እድል የሚፈጥርላቸው መሆኑ ይበልጥ እንደሚያስደስተው ገልጧል። ሌላው በዚህ ዓመት ለመጀመሪያ ጊዜ ለመሳተፍ ሚኒሶታ የገባው የአሪዞናው ጨለንቆ ቡድን ረዳት ቡድን መሪ ወጣት ሙሳ ዳውድ ለኦሮሚያ ሚዲያ ኔትወርክ እንደተናገረው ምንም እንኳ ቡድናቸው ለመጀመሪያ ጊዜ ተሳታፊ ለመሆን ቢቀርብም ውድድሩን በድል ለማጠናቀቅ የተቻላቸውን ሁሉ እንደሚያደርጉና በቡድናቸው ብቃትም እንደሚተማመኑ ተናግረዋል። እንዲሁም ሱላላንድ እየተባለ የሚጠራው የአዮዋ ስቴት ቡድን ሚኒሶታ እንደሚገባ ይጠበቃል። ከዛሬ ጀምሮ ለአንድ ሳምንት በሚካሄደው የሰሜን አሜሪካ የኦሮሞ ስፖርት ፌዴሬሽን ውድድር ላይ የሚሳተፉት ቡድኖች ብዛት 20 እንደሚደርሱና ውድድሩ ከእግር ኳስ ሌላ መረብ ኳስ፣ ቅርጫት ኳስና አትሌቲክስም በሴቶችና በወንዶች እንደተካተተበት የሰሜን አሜሪካ ስፖርት ፌዴሬሽን ሕዝብ ግንኙነት ተጠሪ ወጣት ሚልኬሶ ኡካ ለኦሮሚያ ሚዲያ ኔትወርክ ከሰጠው መረጃ ለመረዳት ተችሏል።
በፕሬዝደንት ዶክተር ሙላቱ ተሾመ የሚመራ የኢትዮጵያ መንግስት የንግድና ኢንቨስትመንት ልዑካን ቡድን በሂውስተን ቴክሳስ የህዝብ ተቃውሞ እንደደረሰበት የተዘገበው በዚሁ ባሳለፍነው ሳምንት መጀመሪያ ላይ መሆኑ የሚታወስ ነው። እንደ አውሮፓውያን አቆጣጠር ጁላይ 29 ቀን 2014 ዓመተ ምህረት በሂውስተን ከተማና አካባቢው የሚኖሩ የተለያዩ የኢትዮጵያ ማህበረሰብ አባላትና የኦሮሞ ተወላጆች በጋራ ባዘጋጁት በዚሁ የተቃውሞ ሰልፍ የኢትዮጵያ መንግስት የዜጎቹን ሰብአዊና ዴሞክራሲያዊ መብቶችን እየጣሰ፣ ዜጎችን እያፈነ፣ እያሰረና እየገደለ የሰው ልጆች ሰብአዊና ዴሞክራሲያዊ መብት ከፍተኛ ዋጋ በሚሰጥበት በአሜሪካ ሀገር በንግድና ኢንቨስትመንት ስም ከፍተኛ ባለስልጣናቱ መገኘታቸው አግባብ አይደለም በማለት ድምጻቸውን አሰምተዋል። አሁንም ለዝርዝሩ በፍቃዱ ሞረዳ።
በሂውስተን ከተማ ሂውስቶኒያን ሆቴል ፊት ለፊት በተካሄደው በዚህ ሰልፍ ላይ ከሂውስተን ከተማ ውጪ በዳላስ፣ በኦስተንና በሳን አንቶኒዮ ከተሞች ነዋሪ የሆኑ የኢትዮጵያ ማህበረሰብ አባላትና የኦሮሞ ተወላጆች ረጅም መንገድ ተጉዞ በመሄድ ተሳትፏቸውን ማረጋገጣቸው ታውቋል። የውጭ ጉዳይ ሚኒስትሩን ጨምሮ ከፍተኛ የኢትዮጵያ መንግስት ባለስልጣናት በተካተቱበት 100 ያህል አባላት ባሉት የልዑካን ቡድን ላይ የተካሄደውን የተቃውሞ ሰልፍ ካስተባበሩት መካከል አንዱ የሆኑት አቶ ከፍያለው በላይ ሰልፉን አስመልክቶ ከኦሮሚያ ሚዲያ ኔትወርክ ለቀረበላቸው ጥያቄ የሚከተለውን ብለዋል።
ሀገራችን ያለችበት ሁኔታ፣ ህዝባችን ያለበት ሁኔታ አስጊና አሳሳቢ ነው። ላለፉት 23 ዓመታት የኢትዮጵያ ህዝብ የመብት ረገጣ ተካሂዶበታል። ዲሞክራሲ የለውም። መብቱ ተገፏል። እንደተፈለገ በልማትና በአንዳንድ ዲሞክራሲ ስም በመግዛት ላይ ያለው ወይም በማስተዳደር ላይ ያለው ፓርቲ እዛ ሀገር ውስጥ የሚያደርገውን ተጽዕኖና ከፍተኛ ግፍ አልበቃ ብሎ አልፎ እጁን እስከ ውጪ ደረጃ ዘርግቶ እሱን የሚቃወሙት በሰላማዊ ሆነ በሌላ መንገድ የሚቃወሙትን አካሎች እንዲሁ እያሰሰ የስቃይና የሰቆቃ ተሳታፊ እያደረጋቸው ስለመጣ እኛም በዚህ በሂውስተን ከተማ ከዚህ በፊትም አንዳንድ ነገሮችን ሲካሄዱ በእነሱ አማካኝነት እዚህ እንቅስቃሴ ሲያደርጉ አይ የሀገር ውስጥ ይበቃችኋል፣ ሀገር ውስጥ የምታደርጉትና ግፍ በደል እያለ እዚህ መታችሁ እንደፈለጋችሁ መሆን አትችሉም። የህዝብን ነፃነት፣ የህዝብን ዲሞክራሲ የመሰብሰብ፣ የመጻፍ፣ የመናገር መብት ከልክላችሁ እዚህ መብታችሁ እንደፈለጋችሁ ልትሆኑ አትችሉም እና እኛ የኢትዮጵያኖች አለን ተሰደን የመጣን እኛ ደግሞ እዚህ እንከላከላችኋለን በሚል ሰበብ ነው እንግዲህ አንዱ የሰልፉ ዓላማ። እንግዲህ ይሄ የሰልፍ ዓላማ የቀጠለ ቢሆንም የዚህ ግን ታላቅ የሰላማዊ ሰልፍ ጥሪ በሚል በዚህ ኢንቨስትመንቶችን እና እንዲሁም እዚህ ከተማ ውስጥ ያሉትን አንዳንድ ኢንቨስት የሚያደርጉ አካላቶችን፣ የግል ድርጅቶችን ስብሰባ ጠርቶ ያንን ለማከናወን ጥረት ለማድረግ እዚህ እንደሰማነው በጠቅላይ ሚኒስቴር ደረጃ፣ በፕሬዚዳንት ደረጃ እና እንዲሁም በአምባሳደር ደረጃ እዚህ መጥተው ውይይትና ድርድር ለማድረግ ፊታችን ላይ ሲመጡ እኛ አበባ ይዘን አንቀበላቸው። ልንቀበላቸው የምንችለው ባለን ዲሞክራሲ ውስጥ፣ ዲሞክራሲ ሀገር ውስጥ ባለን መብትና ነፃነት መሰረት ወጥተን የህዝባችን ስቃይ፣ የህዝባችን መከራ፣ የህዝባችንን ሰቆቅ ማስተጋባት አለብን። ከነሱ ጋር የሚተባበሩት ይህንን አይተው፣ ይህንን ሰምተው፣ ይህንን ተቃውሞ አይተው እንዲረዱ ለማድረግ ግን ይሄ ተቃውሞ ልዩ ስለሆነ፣ ከፍተኛ ስለሆነ፣ ጊዜውም ወቅቱም አንገብጋቢና አሳሳቢ ስለሆነ፣ እንቅልፍ ሊነሳን ስለማይችል በጋራ ለምን ተቃውሟችንን አናደርግም የሚል አንድ የተለያዩ ክፍሎች ተነሳስተው ይህንን ለማስተባበር ጥረት አደረጉ። ጥረቱ ጥሩ ውጤት አምጥቷል። ይህ ዝግጅት ክፍል በአጭር ጊዜ የተቋቋመ ነው። የተቋቋመውም ከተለያዩ ኢትዮጵያውያን ህብረተሰቦች የተውጣጣ ነው። የኦሮሞ ህብረተሰብ አሉበት፣ የሙስሊሙ ህብረተሰብ አለበት፣ የክርስቲያኑ ህብረተሰብ አለበት፣ እንዲሁም ደግሞ የፖለቲካ ፓርቲ ደጋፊዎች የሆኑ ክፍሎች አሉበት፣ የሲቪል የሆኑ ወይንም በግላቸው የሚንቀሳቀሱ ክፍሎች ያሉበት የተውጣጣ ኮሚቴ ነው። ይህ የተውጣጣ ኮሚቴ በጥሩ ሁኔታ ይሄንን አቀናብሮ ማንኛውንም ሰልፉን ሁሉ ጠርቶ ፕሮግራሙን አውጥቶ መስተንግዶውን አድርጎ ያከናወነው ይሄ ኮሚቴ ነው።
ይህ በዚህ እንዳለ ዕለታዊ ሂውስተን ክሮኒክል ጋዜጣ የኢትዮጵያ መንግስት ባለስልጣናትን በከተማው መገኘት አስመልክቶ ኢትዮጵያ የተሻለ መስራት ይጠበቅባታል በማለት ባሰፈረው ሀተታ ኢትዮጵያ የፕሬስ ነጻነትን በማፈንና ጋዜጠኞችን በማሰር ከዓለም በሶስተኛ ደረጃ ላይ እንደምትገኝ ጠቅሶ የአሜሪካ መንግስት የኢንቨስትመንት ትብብርንና ድጋፍን ከሰብአዊና ዲሞክራሲያዊ መብት ጥበቃ ጋር ማቀናጀት እንደሚኖርበት አሳስቧል።
እንደ ጋዜጣው ተጨማሪ አስተያየት እንደ አውሮፓ አቆጣጠር በ2012 ብቻ የኢትዮጵያ መንግስት 580 ሚሊዮን ዶላር በእርዳታ ስም ከአሜሪካ መንግስት አግኝቷል። ይህንን አራተኛው የኢትዮ አሜሪካ ኢንቨስትመንት ጉባኤ ተብሎ የሚጠራውን ስብሰባ ያዘጋጁት በአሜሪካ የኢትዮጵያ ኤምባሲና ሁለቱ የኢህአዴግ የፕሮፓጋንዳ ተቋማት ዋልታ ኢንፎርሜሽን ማዕከልና ራዲዮ ፋና በጋራ ያቋቋሙት ዋፋ ማርኬቲንግና ፕሮሞሽን የሚባለው ኩባንያ መሆናቸው ይታወቃል።
ከሐምሌ 26 2006 ጀምሮ ለሁለት ተከታታይ ቀኖች በሚካሄደው ዓመታዊ የኦሮሞ ጥናት ጉባኤ ላይ ለመሳተፍ ከተለያዩ የዓለም ክፍል የተጋበዙ እንግዶች ሰሞኑን ጉባኤው ወደሚካሄድበት ዋሽንግተን ዲሲ በመግባት ላይ ነበሩ። አሁንም ለዝርዝሩ በፍቃዱ ሞሮዳ።
በጉባኤው ላይ ለመሳተፍ ዋሽንግተን ዲሲ ከገቡት ታዋቂ ሰዎች መካከል አንዱ የቀድሞ የጉጂ አባገዳ አጋ ጠንጠኖ አንዱ ናቸው። አጋ ጠንጠኖ ዋሽንግተን እንደደረሱ በተለይ ለኦሮሚያ ሚዲያ ኔትወርክ በሰጡት መግለጫ በውጭ ሀገር ከሚኖሩት የኦሮሞ ማህበረሰብ አባላት ጋር ለመገናኘት እድል ማግኘታቸው እንዳስደሰታቸው ገልጸው ለሁለት ቀኖች በሚካሄደው የኦሮሞ ጥናት ጉባኤ የገዳ ስርዓትን አስመልክቶ ለተሳታፊዎች ገለጻ ለመስጠትና ልምዳቸውን ለማካፈል መዘጋጀታቸውን አመልክተዋል። በአቀባበሉ ስነ ስርዓት ተካፋይ ከነበሩት መካከል አርቲስት አብዲኑ ደስታ እንደተናገረው በሰሜን አሜሪካ የሚኖሩ የኦሮሞ ተወላጆች በጥናት ጉባኤ ላይ በመሳተፍ ከአባ ገዳዮች ትምህርት እንዲቀስሙና ስለ ባህላቸው የበለጠ እንዲያውቁ አሳስቧል። በተያያዘ ዜና በዚሁ ዓመታዊ የኦሮሞ ጥናት ጉባኤ ላይ ይሳተፋሉ ተብሎ ከተጠበቁት መካከል የቱለማ ኦሮሞ አባገዳ አቶ በያና ሰንበቶ ቪዛ በመከልከላቸው ሊሳተፉ አለመቻላቸውን የጉባኤው ፕሬዝዳንት ዶክተር ኢብራሂም ኤለሞ ለኦሮሚያ ሚዲያ ኔትወርክ በሰጡት ገለጻ አረጋግጠዋል። 28ኛው ዓመታዊ የኦሮሞ ጥናት ጉባኤ በዚህ ዓመት የሚካሄደው ገዳና የኦሮሞ ዲሞክራሲ በሚል ርዕስ ስር እንደሆነ የታወቀ ሲሆን በተለያዩ ተጋባዥ ምሁራንና እንግዶች ጥናታዊ ጽሑፎች ቀርበው የፓናል ውይይትም እንደሚካሄድባቸው ከወጣው የጉባኤ መርሃ ግብር ለመገንዘብ ተችሏል።
የኢህአዴግ መንግስት የፕሬስ ነጻነትን በማፈን በጋዜጠኞች ላይ የሚፈጽመውን ማዋከብና እስራት በማውገዝ ሁኔታውን ለዓለም ህብረተሰብ በማጋለጥ ላይ የሚገኘው የጋዜጠኞች መብት ተከራካሪ ድርጅት ሲፒጄ ለኢትዮጵያ መንግስት ጥሪ ማቅረቡ የተዘገበው በዚሁ ባሳለፍነው ሳምንት ነው። ዝርዝር ዘገባውን በፍቃዱ ሞሮዳ ይዞታል።
ሲፒጄ በዚህ ሳምንት ያሰራጨው መግለጫ ያተኮረው በሳምንታዊው አዲስ ጉዳይ መጽሔት የፎቶ ጋዜጠኛ አዚዛ መሐመድ ላይ የተወሰደውን እርምጃ በማውገዝ ላይ ነው። መግለጫው እንደሚለው አዚዛ መሐመድ በቁጥጥር ስር የዋለችው እንደ አውሮፓ አቆጣጠር ጁላይ 18 ቀን 2014 በአዲስ አበባ አንዋር መስጊድ የሙስሊም ማህበረሰብ አባላት ሲያደርጉት የነበረውን ተቃውሞ የመቅረጽ ሙያዊ ተግባሯን በመፈጸም ላይ እያለች ነበር። ፖሊስ ጋዜጠኛዋን ከትናንት ወዲያ በቂርቆስ የመጀመሪያ ደረጃ ፍርድ ቤት ቢያቀርባትም ገና ያላጠናቀቀው ምርመራ እንዳለው ለፍርድ ቤት በመግለጽ ተጨማሪ የጊዜ ቀጠሮ ጠይቆ ወደ እስር ቤት እንድትመለስ ተደርጓል። ፖሊስ በጋዜጠኛዋ ላይ ባቀረበው ውንጀላ ተቃውሞን በማነሳሳት ላይ ነበረች ቢልም ለጋዜጠኛዋ ቅርበት ያላቸው የሙያ ባልደረቦቿ ለሲፒጄ እንደገለጹት አዚዛ በሲቪል ለባሽ የመንግስት ጸጥታ ኃይሎች በቁጥጥር ስር የዋለችው ተቃውሞ ይካሄድበት ከነበረው ስፍራ አቅራቢያ በሚገኝ ካፌ ውስጥ ተቀምጣ እያለች መሆኑ ተገልጧል። ፖሊስ በጋዜጠኛዋ ላይ ካሜራ ካገኘ በኋላ ጁላይ 26 ቀን 2014 መኖሪያ ቤቷን በመፈተሽ የሙዚቃ ሲዲዎችን ሰብስቦ መውሰዱን ሲፒጄ በመግለጫው ካመለከተ በኋላ የኢትዮጵያ መንግስት የጸጥታ ኃይሎች አመፅን በማነሳሳት ሰበብ ጋዜጠኞች ትኩረት ሳቢ ጉዳዮችን እንዳይዘግቡ እየከለከላቸው ነው በማለት የድርጅቱ የምስራቅ አፍሪካ ተጠሪ ቶም ሪሆርድስ መናገራቸውን አስፍሯል። ጋዜጠኞች የሙያ ግዴታቸውን በመፈጸማቸው ብቻ ነጻነታቸውን እንዲያጡ ማድረግ እንደማይገባ ያሳሰበው የሲፒጄ መግለጫ የኢትዮጵያ መንግስት 17 ጋዜጠኞችን በማሰር ከአፍሪካ ሁለተኛ ደረጃ ላይ የሚገኝ መሆኑን አስታውሶ አዚዛ መሐመድን በአስቸኳይ እንዲፈታ ጥሪ አቅርቧል። ይህ በዚህ እንዳለ የአውሮፓ ህብረት ልዑካን ቡድን ጁላይ 30 ቀን 2014 አዲስ አበባ ውስጥ ባወጣው መግለጫ ጋዜጠኞችና የተቃዋሚ ፓርቲ አባላት እየተወነጀሉበት ያለው የጸረ ሽብር ሕግ የዜጎችን ሐሳብን በነጻነት የመግለጽና በነጻነት የመደራጀት መብትን አቅጣጫ ሊያስቀይስ እንደማይገባ በመግለጽ የኢህአዴግን አገዛዝ በአጽንኦት ማሳሰቡ ይታወሳል።
እንግዲህ ተመልካቾቻችን ለዛሬ ያልነውን የሳምንቱ ዜና ይህ ነበረ። እስከ ሳምንት መልካም ሳምንት።